በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ። በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በሌሎ ፋጃቲ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እንዴት ነው? የበረታችሁ ነው? በርቱ፣ አይዟችሁ። ያላችሁበት ያለ ረህመትና እዝነት አይለያችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። በቂራአት ወይም በሐዲስ አልመጣሁም። አንዳንዴ እስኪ ደግሞ እንደዚህ ወጣ ስንል ማየትም በራሱ እኮ የአእምሮ እረፍት ነው አይደል? በነገራችን ላይ ቁርስ ልሰራ ነው ማለት ነው። የዛሬ ደግሞ የተለየ ነው። እሺ እየተዝናና ያ ብዙ ጊዜ ስልኬ full ስለሚለኝ የቀረጽኩትን ቪዲዮ ወደው አዘገጃጅቼ ምናምን ወይ ሀዲስ ወይ የሆነ ጠቃሚ የሆነ ጽሁፍ አንብቤ እንትን ለማለት እሺ አይለኝም ማለት ሁሉ ነገር አዘገጃጅና አንዳንድ ጊዜ መጨረሻ ላይ ስልክሽ full ነው ይለኛል ማለት ነው። እንግዲህ delete ይጀመራል እስኪወርድ ድረስ እና ዛሬ ያው ጽሁፍም አላነብም፣ አብረን ቁርስ እየሰራን ይህን ቆንጆና ደስ የሚል ቦታ እናያለን ማለት ነው ኢንሻአላህ። ይህ ቦታ ባለፈው የተወሰነ ቀናት ሆኖታል። ስራ ሄደና ደስ የሚል ቦታ ነበረ። ያው ሙቀቱን ግን አልጠይቁም፣ ሙቀቱን ተውት። ግን ከመግሪብ በኋላ ከኢንሻ በኋላ ደህና አየር አለው፣ ቆንጆ አየር ነው። ደስ የሚል ጊዜ ነበረ። አልሐምዱሊላህ። እንዴት አያችሁት ቦታውን? ይሄ መቀመጫው ነው ውጭ ላይ። እንደውም እኛ ጓደኞች ጋር ወደ አራት ነበር ማለት ነው። አሳሮ ላይ ነው ብዙ ጊዜ እንደውም እኔ የተቀመጥኩት። ያው እስቲ እንትን ስትሉ በዚህ መኝታ ክፍል አለው፣ ሳር አለው። መጀመሪያ እንደገባ ነው፣ መጀመሪያ እኛ ነበር ነው የገባ ነው ማለት ነው። ቀድመናቸዋል ጓደኞችን ሁሉ ነው። ይሄ ደግሞ ውሃው ነው። ከአንዴም ሁለቴ ውስጥ ገብቼ ተጫወኩ እላቸዋለሁ። አታምኑኝም? የምሬን ነው ረቢ። ከአንዴም ሁለቴ መጀመሪያ እንደሄድን ከዛ ደግሞ ከመውጣታችን በፊት ከአስር ጀምሮ እስከ ፈጅር ድረስ ስለሆነ ሁለቴ ታጠብኩ። ፍክክር ነበረ እየተሽቀዳደሙ ምናምን ልጆች ገቡ ትልልቆቹም አብረን ነው እንትን ያለውና ደስ የሚል ቆይታ ጥሩ ዋኝተናል። ከዛማ አትጠይቁኝ፣ ቤት የተመለስኩ በኋላ ተኝቼ ስነሳ በዱላ ደብድበው ደብድበው እንዳያስቀምጡኝ ይመስላለሁ። ሰውነቴ ቁስል አለላችሁ። በሰዓቱ ደስ ይላል፣ ግን በኋላ ጓደኛዬን እያለማመርኳት እንደዚህ አድርጊ እንደዚህ አድርጊ እያልኩ እኔም ብዙ አላውቅም፣ ግን ሳስለምዳት ሄዲያ ውሃ ውስጥ ትገባብኛለች ማለት ነው። ያው አብሯችሁ የራሳችሁ ዜጋ የራሳችሁ ጓደኛ ሲኖር አንዳንድ ጊዜ ደስ ይላል። ያን ያህል አይደብራችሁም፣ ብቸኛ እኮ ነው። እንዴት አያችሁት ቦታውን? በጣም ነው የሚያምረው። እዚህ ጋ ጀዋ ላይ በጣም መብራቱ እንትን ብሎ ትንሽ እንዳልቀዳላችሁ ስራ ላይ ነኝ። በኋላ ላይ ላይመች ይችላል። ታውቃላችሁ ሰው ቤት ሆኖ በፈለግነው ሰዓት የፈለግነውን ነገር ማድረግ አንችልም። ከባድ ነው አይደለም? እንደዚህ ይቅርና ቂርአት ራሱ ለመቅራት፣ ሀዲስ ለመቅራት ራሱ የሆነ አሁን እቀራለሁ በቃ አሁን አልጠራም ምናምን ብዬ አስቤ የሆነ ፏ ብዬ ቁጭ ብዬ ለማጥናት ለመቅራት ወይ ይደውላሉ ወይ ይሄን ስሪ ይላሉ። አቤት የዛን ጊዜ እንዴት እንደምናደድ አትጠይቁ። የሆነ ልትቀሩ ምናምን ወይ ልታጠኑ ስትሉ የሆነ የሚያውቁ የሚነግሯቸውን ነገር ያለ ነው የሚመስለው። ወረብኝ እንግዲህ ለዛሬው ቪዲዮ ይቅርታ እንጠይቃለን። ለዚህ ካካታ ቁርስ መጨረሻ ላይ አብረን እናብስል። ይሄ ወደ ማታ ላይ ነው። በተቻለ መጠን ሰዎቹ እንዳይገቡ እንትን እያልኩ ነበር። ቦታውን ብቻ ለማንሳት ብዙ ጊዜ ቪዲዮ እንደዛ እንትን ስል ዝም ብዬ ወሬ ብቻ ባይሆን የሆነ ጠቃሚ የሆነ ጽሁፍ ቢኖረው ደስ ይለኛል። ግን አንዳንዴ ሁሌ አይመችም። በዛ ላይ ደግሞ በነገራችን ላይ ቁም ነገርና አስተማሪ የሆነ ነገር ላይ ብዙ እይታና ተከታታይ አይኖርም። በቃ የማይጠቅም ነገር ላይ ስለሆነ ድራማ እንዲሆነ እንዲተጣሉ እንዲሆኑ የሚለው የማይጠቅም ነገር ላይ ነው የሚሸርተውም የሚታየውም ማለት ነው። ቢሸርትም ባይሸርትም አለላቀል ስለ ሌሎች አለማውራት አንድ እረፍት ነው። እንደዚህ በራስ መሆን መልካም ነው። ያኔ ይበላሻ ብላችሁ አታስቡም። ነፍስያችሁም ስለ ሰው አወራሁ ብላችሁ ውስጣችሁ አይጨነቅም፣ አይፈራም። ለፊት ጠይቃለሁ የሚለው አንዳንዴ ምን አስባለሁ መሰላችሁ፣ እንዲህ አይነት ነገር ቪዲዮም ሆነ ላይ ስናስቀምጥ ይሄ ነገር እኮ የሚጠፋ ነገር አይደለም። ገብቷችኋል? እኛ ኖርንም አልኖርንም የሚቀመጥ ነገር ነው። በቃ ያንን ነገር ደግሞ ጥሩ ነገር ከሆነ እኛም ብንሞትም ብንኖርም ሰዎች የሆነ ጊዜ ባዳመጡት ሰዓት መልካም ይሆናል፣ ጥሩ ሊማሩበት ይችላሉ። አላላቀ ወይ መጥፎ ነገር የማያገኙበት ከሆነም አንድ ነገር ነው። ግን እኛ ወይ ሙተን ወይ ሳንጠቀመው ያንን ይቻላል። ሁል ጊዜ የሆነ መጥፎ ነገር የሚማሩበት የሚያዳምጡበት ከሆነ በጣም ከባድ ነው። ያን ነገር ስታስቡት በቃ ማሻአላህ የሆነ ነገር የለም ብዬ አገኘሁ። ብስሚላ በተቻለ መጠን ጥሩ ነገሮችን ለማስተላለፍ፣ አስተማሪ የሆነ ነገር ለማስተላለፍ እንሞክር። ያቺ ተጠራቅማ ሀላል ነገር ብትመጣ ይሻላል።
መጣ ማለት ነው። አለዛ ደግሞ ሌላ ነገሮች እንዳናስብ፣ ሌላ ቦታ እንዳንሄድ በደህና ነገር ላይ ጊዜ ማሳለፍ ትልቅ ነገር ነው። ስጋ ገህዋ እየጠጣህ ነው። ገህዋ አረቢ እንዴ ትወዳላችሁ? እኔም ወደ ገህዋ አረቢ ከእንትን ከሄል ጋር ነው። ብቻውን እንኳ ጠጭ ጠጭ አይለኝም። እንቁላልና እንትን ላይ እየሰራሁ ነው ጅቡን። እዛ ነው በመሀል ዝም የምላችሁ ማለት ነው። የልጆቹ ድምጽ ገባ፣ እየተጫወቱ ነው። ኢንሻአላህ ምንም አይሆንም። የሆነ ስራ እየሰራችሁ ልባችሁ ስብስብ አይልም። ያው እንግዲህ ናዕተዝር ያ አኸዋቲ ትላላችሁ። አንዳንድ ጊዜ የሚታይ ነገር ሲኖር ቢወራም ባይወራም ያን ያክል ችግር ላይ አይኖርም ብዬ አስባለሁ። እዚህ ጋር ይታያቸዋል። ውሃውን ይሞላና ማለት ነው። ከዛ መልሶ ይደፋዋል። ከዛ ይሞላል። ብታየው ፉክክር እየተያዙ ሁለት ሰው እዛ ውሃው ስር ይቀመጣል። እኛ ደግሞ እንቆጥራለን ማለት ነው። ውሃው እስኪደፋባቸው ልክ ውሃው ሲደፋ ራሳቸው ላይ ወደዛኛው ውሃ ይወርዳሉ ማለት ነው ሰዎቹ ውሃው የተደፋባቸው። እዛን ጊዜ የሚያመጡት ሁኔታ ግማሹ ወይ እዛ ውሃ ውስጥ ይወድቃል፣ ግማሹ የሆነ አስቂኝ የሆነ ገጸ ባህሪ ያሳያልና በጣም ነው የሚያስቁት ማለት ነው። ደግሞ አንድ ሁለቴ እንደዛ ጓደኛ ጋር ተጣልቼ አንደኛው እንደውም በቃ ራስሽን ያምሻል ያውጭም ብላ እዛ እንዳልጫወት ጓደኛዬ ከለከለች። ያኔ ልክ ውሃው ሲደፋባችሁ ራሳችሁን ነው የሚመታችሁ መጀመሪያ ማለት ነው።
እንደዚህ ሙሳበቃ ሲኖር ቅድምድም ሲኖሩ ምናምን ደስ ይላል። ሳታስቡት ነው ጊዜ የሚሄደው። አልሐምዱሊላህ። ሁላችሁም ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ወደ ማለቂያው እየደረሰ ነው። የሆነ አንዳንድ ጊዜ እንቁላል ስትሰሩ በሚያቃጥል እንትን በጣጥስ ሞክሩት። እንቁላሉን ተሰራችሁ በኋላ የሚያቃጥል በጣጥስ አድርጋችሁ ይሄ ጃህዙ አለ አይደል የሚገዛው normal ሳይሆን የሚያቃጥለው ቢሆን በጣም ቆንጆ ጣዕም ይኖረዋል። ክሽ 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 ይላል ስትበሉት ማለት ነው። ቁርሴን ሰርቼ ጨረስኩኝ። አመሰግናለሁ ልጆቼንም ማለት ነው። ቁርሴን ሄዶ ከውስጥ ሳለው ይሄን ይመስላል። በያላችሁበት የአላህ ረህመትና እዝነት አይላችሁ። በጣም አመሰግናለሁ። ወደ አንረሳሳ። ቦታውን ወዳችሁታል ብዬ ተስፋ አደርጋለሁ። ማሰላማ።
በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ። በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ።